በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንዳንድ ጊዜ የምትንቀሳቀሱ አረፍ በሉ። ሕፃናት እንደማይናገሩ አድርጋችሁ ቁጠሯቸው፣ ለሕሊናችሁ ማለት ነው። ሌሎቻችን አዋቂዎቹ ግን በተቻለ መጠን የመጣንበትን ዓላማ ለማወቅ እንድንችል በተረጋጋ መንፈስ ሆነን ለአጭር ደቂቃ እንማማራለን። ኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት። ቅዱስ ዮሐንስ በራእዩ የተናገረው ቃል ነው። ክቡር አባታችን መላከ ጽዮን ቆሞስ አባ ወልደ ትንሣኤ፣ የዚህ ታላቅ ሕዝብ ጠባቂ፣ የተከበራችሁ የአድባራትና የገዳማት አስተዳዳሪዎች፣ አይንተ እግዚአብሔር ካህናት አባቶች፣ የሰንበት ትምህርት ቤት ወጣቶች፣ በዛሬው ቀን በእግዚአብሔር ቤት መክበርን ምርጫችሁ አድርጋችሁ የተገኛችሁ ሙሽሮች፣ ቂምና በቀልን የማታውቁ ንጹሐ ልቦና ያላችሁ ሕፃናት ሁላችሁ በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? ቸርነቱ የማያልቅበት የአባቶቻችን አምላክ እግዚአብሔር እዚች ዕለትና እዚች ሰዓት ስላደረሰን ለስም አጠራሩ ክብር ምስጋና ይግባው። እልል ብላችሁ አመስግኑላችሁ። እግዚአብሔርን ያየንባት የድኅነታችን ምክንያት የንጽሕናችን መሰረት እመ አምላክ ወላዲተ አምላክ ምስጋና ይድረሳት። እንደየክብራቸው እንደየማዕረጋቸው ለቅዱሳኑ ክብር ምስጋና ይሁን፣ አሜን። እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ። ቅዱስ ዮሐንስ በራእዩ በምዕራፍ 2 ቁጥር 20 ላይ የተናገረው የመጽሐፍ ቅዱስ ቃል የእግዚአብሔር ቃል ነው። እግዚአብሔር የማያደርገው የማይናገር፣ የተናገረውን የማያስቀር አምላክ፣ ከሚጠቅመን አንዳችም የማያስቀርብን፣ ለእኛ ከማይጠቅመው አንዳችም የማያደርግ አምላክ ነው። ለዚህ አምላካችን የክብር አክሊል የሕይወት አክሊል እሰጥሃለሁ ሲል እንደሚሰጥ ማሳያ ያደረጋቸው ቅዱሳን አባቶቻችንን ነው። ከእነዚህም ውስጥ አንዱ በዛሬው ቀን የምናስበው መክብበ ሰማዕት ቅዱስ ጊዮርጊስ ነው። ሁላችንም እንደምናውቀው የሥነ ፍጥረት ሕይወት በሦስት የተከፈለ ነው። የመጀመሪያው የመላእክት ሕይወት ነው። አንድ ጊዜ ተፈጠሩ፣ አይራቡም፣ አይጠሙም፣ አያረጁም፣ አይሞቱም፣ አይደክሙም። ከዛ ቀጥሎ ያለው ስነ ፍጥረት ደግሞ ከሰውና ከመላእክት ውጭ ያለው ነው። አንድ ጊዜ ይፈጠራል፣ ይሞታል፣ ሌላ ትንሣኤ አይጠብቅም። ሦስተኛው ከስነ ፍጥረት ሁሉ የላቀውና የከበረው የሰው ልጅ ነው። ይፈጠራል፣ ይሞታል፣ እንደገና ይነሳል፣ ሌላ ሕይወት ይቀጥላል። ለዚህ አምላካችን ለሰው ልጅ የሞተው ቀጣይ ሕይወት ስላለው ነው። አምላካችን የመላእክትን ባህሪ ባህሪ አላደረገም። ምክንያቱም መላእክት የማይሞቱ ዘላለማዊ ናቸው። ይህንን ዘላለማዊ ባህሪ አስቀድሞ ስለሰጣቸው ዘላለማዊ ባህሪውን ያጣውን የሰው ልጅ ወደ ቀደመ ክብሩ ለመመለስ የሰውን ባህሪ ባህሪ አድርጓል። እዚህ አምላካችን የሰውን ባህሪ ባህሪ ሲያደርግ በከብቶች በረት መወለድ የጀመረው ያ ታሪክ የተደመደመው መቃብርን ባዶ አድርጎ በመነሳት ነው። ሐዋርያት፣ ሊቃውንት፣ ሰማዕታት የዚህ ምስክሮች ናቸው። የትንሣኤው ምስክሮች። እንዲያውም በወጣው በይሁዳ ምትክ ማትያስን ሲተኩ ሐዋርያት በሐዋርያት ሥራ ምዕራፍ 3 ላይ እናንተ የትንሣኤው ምስክሮች ናችሁ ነው ያሉት። ስለዚህ በዛሬው ቀን ይሄ የምናከብረው እግዚአብሔር ያከበረው ቅዱስ ጊዮርጊስ ከትንሣኤው ምስክሮች አንዱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የእሱ ትንሣኤ በስልጣኑ ሲሆን በእሱ ስልጣን ደግሞ ብዙ አይነት ትንሣኤን አሳይቶናል። ዕለቱን የሞተ ሰው አስነስቶ አሳይቶናል። የመቶ አለቃው ልጅ ወለተ ኢያኢሮስን ዕለቱን የሞቱትን አስነስቶ አሳይቶናል። እነዚህማ ወዲያው እንደሞቱ ያስነሳቸው ነፍስ ስላልተለያቸው ሙቀት ልምላሜ ስላላቸው ነው እንዳይባል የአራት ቀን ሬሳ አልዓዛርን ከመቃብር ጠርቶ አሳይቶናል። የአራት ቀን ሬሳ ማንም ሊያስነሳ አይችልም። ለዚህ አምላካችን ሁሉን ማድረግ የሚችል ከሃሊ ኩሉ ነው። አንድ ጊዜ ከመቃብር ማስነሳት፣ አንድ ጊዜ የሞተ ሰው ማስነሳት ላይደንቅ ላይገርም ይችላል። በቅዱስ ጊዮርጊስ ግን የተደረገው ልዩ ነው። ተጋድሎ 7 ዓመት ነው። ያልተፈጸመበት መከራ የለም። ያልተደረገበት መከራ የለም። በ7 ዓመት ተጋድሎ ውስጥ ሶስት ጊዜ ሙቶ ተነስቷል። ክብር ምስጋና ይግባው ለእግዚአብሔር። እግዚአብሔርን አመስግኑ። ሶስት ጊዜ ሙቶ የተነሳው ለተአምራት ነው። ዛሬ ግን የመጨረሻውን የክብር ትንሣኤ ለመነሳት መሞት ስላለበት የዛሬው ጽዋ ግን፣ የዛሬው ሞት ግን እስከ ዛሬ ከተደረገው ለየት ያለ ነው። የክብር ሞት ነው። እረፍት ነው የሚባለው። እንግዲህ በክርስትናውና በክርስቲያኖች ላይ መከራ ያልተነሳበት ዘመን የለም። ይሄ ሶስተኛው መቶ ክፍለ ዘመን እነ ቅዱስ ጊዮርጊስ የተነሱበት ዘመነ ሰማዕታት ይባላል። ቤተ ክርስቲያን ብዙ አርበኞችን፣ ብዙ ሰማዕታትን፣ ብዙ ተጋዳዮችን ያፈራችበት፣ ብዙ ሽልማት፣ ብዙ ዋንጫ፣ ብዙ አክሊል ያገኘችበት ቀን ነው። በዘመኑ የነበሩት ነገሥታት ዱድያኖስ፣ መክስሚያኖስ፣ ዲዮቅልጥያኖስ ይባላሉ። እነዚህ ስማቸው ተደጋግሞ የሚጠራ፣ ግብራቸው እጅግ የከፋ ምድራውያን ነገሥታት፣ ክርስትናው ሲነገር የሚያማቸው፣ ክርስቲያኖችን ሲያዩ ዓይናቸው ደም የሚለብስ፣ የክርስቲያኖች መብዛት የሚያስጨንቃቸው እነዚህ ነገሥታት በክርስቲያኖች ላይ መከራ ያበዙ ነበር። ቅዱስ ጊዮርጊስ አባቱ ዞሮንቶስ እናቱ ቴዎብስታ ይባላሉ። የድሃ ልጅ አልነበረም። አባቱ አገረ ገዥ ነው። እርሱ የ23 ዓመት ወጣት እጅግ መልከ መልካም ያማረ ነበረና አባቱ ሲሞት በአባቱ ቦታ በስልጣን እንዲቀመጥ ተጠይቋል።
ያ ስልጣን ብዙዎች ለምነው የማያገኙት ስልጣን ነው። ቅዱስ ጊዮርጊስ ግን ተለምኖ እምቢ ያለው ስልጣን ነው። ምክንያቱም እግዚአብሔር የማይከብርበት ስልጣን፣ እግዚአብሔር የማይመለክበት ስልጣን፣ ስመ እግዚአብሔር ሲጠራ የሚያማቸው ሰዎች የተቀመጡበት ወንበር ነው። ለክርስቲያኖች የሚሆን ወንበር አይደለም። የእግዚአብሔር ቤተሰቦች፣ የምንቆምበትን ቦታ፣ የምንቀመጥበትን ወንበር መምረጥ አለብን። የግፈኞች ወንበር ለክርስቲያኖች ሊሆን አይችልም። ምንም እንኳ የሚያሾም የሚያሸልም ቢሆንም፣ ገንዘብ የሚያስገኝ፣ በሰው ፊት ሞገስ የሚያሰጥ ቢሆንም፣ ለክርስቲያኖች የማይሆነውን ሁሉ ልንገፋውና ልንጸየፈው ያስፈልጋል። ከቅዱስ ጊዮርጊስ የምንማረው ይሄ ነው። በጊዜያዊ ጥቅም፣ በጊዜያዊ ስልጣን፣ በጊዜያዊ ሽልማት ዘላለማዊውን ክብርና ስልጣን እንዳንተወው ነው ቅዱስ ጊዮርጊስ የሚያስተምረን። አንተን ያለ በዚህ ስልጣን ላይ የተቀመጠው አባቴ ትቶት እንደሄደ እኔም ነገ ትቼው እሄዳለሁ፣ አንተም ትሞታለህ ነው ያለው። እውነት ነው። ሰው ሆኖ የማይሞት እንደሌለ መዝሙረኛው ቅዱስ ዳዊት ነግሮናል። ሥጋ የለበሰ ሰው ሁሉ ይሞታል ያለ፣ ያልፋል ያለ። ለዚህ ሁላችንም እንሞታለን። እማንሞተው እግዚአብሔር የትንሣኤያችንን በኩር እግዚአብሔርን ስንይዝ ብቻ ነው። ከዚህ በኋላ በቅዱስ ጊዮርጊስ ላይ መከራ ማድረስ ተጀመረ። መከራው እጅግ የሚዘገንን ነው። በሰው ልጆች ታሪክ ውስጥ ቅዱስ ጊዮርጊስ መክብበ ሰማዕት ነው የሚባለው። በእሱ ያልተደረገ መከራ የለም። የመጀመሪያው መከራ በረሃብ እንዲሞት በአንዲት ድሃ ቤት ወስዶ ማሰር ነው። ይገርማል። ሰማይና ምድርን የፈጠረ እግዚአብሔርን እያመለኩ በረሃብ መሞት እንዴት ይቻላል? በማኅፀን ውስጥ የሚመግብ አምላክን እያመለኩ በረሃብ መሞት እንዴት ይቻላል? ያቺ ምንም የሌላት ድሃ ቅዱስ ጊዮርጊስ በቤቷ መጥቶ እስረኛ ሲሆን፣ ጥገኛ ሲሆን እጅግ ደስተኛ ነው የሆነችው። ምክንያቱም በቤቷ ውስጥ የማይናገር፣ የማያይ፣ የማይንቀሳቀስ በደዌ የተያዘ ልጅ ነበራትና አንተን ጠባቂ ካገኘሁማ ወጥቼ ወርጄ ለምኜ እመገባለሁ ብላ በደስታ ተቀበለችው። ቅዱስ ጊዮርጊስ ለቤቷ ደስታ ሆነላት። ሰው መጣብኝ ብላ አልተጨነቀችም። እኔ የምበላው የለኝ፣ ሌላ ረሃብተኛ ጨመሩብኝ ብላ እግዚአብሔርን አላማረረችም። ሰው በረከት ነው። ሰው በረከት ነው። ለዚህ ቅዱስ ጊዮርጊስ በእሷ ቤት ታስሮ ሳለ የመጀመሪያው ምልክት የታሰረበት ደረቁ ምሰሶ ለመለመ ይላል። ክብር ምስጋና ይግባው ለእግዚአብሔር። ሴትዮይቱም አምደ ቤቴ ዘአንጸርከ ሰላም ለከ ጊዮርጊስ፣ የቤቴን ምሰሶ ያለመለምክ ጊዮርጊስ ሆይ ሰላም ላንተ ይሁን አለችው። ማመስገን ጀመረች። አመስጋኝ ስትሆን ደግሞ እየተጨመረላት ሄደ። በተሰጠው ነገር የማያመሰግን ሌላ አዲስ ነገር አይጨመርለትም። ስለዚህ ባለን ነገር የምናመሰግን ከሆነ የሌለንን ነገር እግዚአብሔር ይሰጠናል። ይህች ሴት ሰላም ለከ ጊዮርጊስ እያለች ስታመሰግን ከዕለታት አንድ ቀን ልመና ሄዳ ስትመጣ ሰውነቱ ልምሾ የነበረው፣ ጆሮ የማይሰማው፣ ዓይኑ የማያየው ልጇ ቆሞ ተቀበላት። ክብር ምስጋና ይግባው ለእግዚአብሔር። ያኔ ምስጋናዋን ከፍ አደረገችው። አምላኮሙ ለክርስቲያን ተመስሎ ሰብአ መጽአ ኀቤየ ወይቤላ ቅዱስ ጊዮርጊስ። የክርስቲያኖች አምላክ ቅዱስ ጊዮርጊስ ሰው ተመስሎ ወደ ቤቴ መጣ ራሳቸው አይቀበሉትም። ቅዱስ ጊዮርጊስ እኔ የክርስቲያኖች አምላክ ባሪያ ነኝ እንጂ የክርስቲያኖች አምላክ አይደለሁም። የክርስቲያኖች አምላክ ሰማይና ምድርን የፈጠረ እግዚአብሔር ነው ብሎ አስተማራት ሃይማኖትን። ስለዚህ የእግዚአብሔር ቤተሰቦች፣ እኛ የተሳሳተ ምስክርነት ብንሰጥ እንኳ ቅዱሳኑ ከነ ስህተታችን አይደለም የሚቀበሉ፣ ያርሙታል። ከዚህ በኋላ ቅዱስ ጊዮርጊስን የብረት አልጋ አሰርቶ ዱድያኖስ የተባለው ክፉ ንጉሥ የብረት አልጋ አሰርቶ በዛ ላይ አስተኝቶ ከስሩ እሳት አነደደበት ይላል። ሰውነቱ ሰም እሳት ውስጥ ሲገባ እንደሚቀልጠው እንደዛ ቀለጠ ይላል የቅዱስ ጊዮርጊስ ሰውነት። ነገር ግን መንፈስ ቅዱስ የተዋሃደው ሰውነት ስለሆነ እሳት ሊያጠፋ አልቻለም። እሳትን እሳት አያጠፋው። ሊቁ አባ ሕርያቆስ በቅዳሴ ማርያም አብ እሳት፣ ወልድ እሳት፣ ወመንፈስ ቅዱስ እሳት፣ አሐዱ ውእቱ እሳተ ሕይወት ማሕየዊ። አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው። በእውነት እሳት ነው እንዳለ የቅዱስ ጊዮርጊስ ሰውነት እሳት ነው። በመንፈስ ቅዱስ እሳትነት የጋለ፣ በእምነት የጋለ እሳት የሆነ ሰውነት ነው። በወጣትነት የጋለ እሳት አይደለም። ስለዚህ እሳቱ ሊያቃጥለው አልቻለም። በዚህ የተበሳጨ እጅና እግሩን ቆርጦ የከብት ሸኮና የሚመስል ከውስጡ የብረት እሾህ ያለው ያንን አድርጎ እንደ ከብት እንዲነዳ አድርጎታል ቅዱስ ጊዮርጊስ። ወገኖቼ፣ ዛሬ እኛ ሌሊት ተነስተን መቆማችንን፣ ገንዘባችንን መስጠታችንን፣ በባዶ እግራችን መቆማችንን እንደ ቁም ነገር እንቆጥረው ይሆናል። ከደካማነታችን የተነሳ ይሄ በእውነት ቁም ነገር ነው። ነገር ግን ክርስትናው በእኛ ድካም የሚለካ አይደለም። ቅዱስ ጊዮርጊስ እንደ ከብት ተነድቷል። የብረት ጉጠት አግሎ ሆዱ በዛ በጋለ ብረት ወግቶ አንጀቱ እንዲዘረገፍ አድርጎታል። ይሄም አልበቃው። በዚህ ሁሉ አምላኩ ከእሱ ጋር ስለሆነ በምሳር ፈልጠው፣ በምሳር ፈልጠው፣ በእንስራ ቀቅለው ደብረ ይድራስ በሚባል ተራራ ላይ በወፍጮ ፈጭተው ደብረ ይድራስ በሚባል ተራራ ላይ አጥንቱን በተኑት፣ ዳግም እንዳይነሳ በነሱ። እግዚአብሔር ግን ነፋሳትን የፈጠረ እግዚአብሔር፣ ሁሉን ማድረግ የሚችል እግዚአብሔር ነፋሳትን አዘዛቸው። ደብረ ይድራስ ተራራ ጊዮርጊስ ፍቁሩ ለእግዚአብሔር፣ ጊዮርጊስ የእግዚአብሔር ወዳጅ እያለ ይመሰክር ነበር። የበተኑት ሰዎች ሳይመለሱ ቅዱስ ጊዮርጊስ በነጭ ፈረስ ሆኖ በንጉሡ ፊት ቆሞ አነ ውእቱ ጊዮርጊስ፣ እኔ የእግዚአብሔር ባሪያ ጊዮርጊስ ነኝ ብሎ በፊቱ ቆመ ይላል። ለእግዚአብሔር ክብር ምስጋና ይግባው። ይሄ ሁሉ ሲደረግ የንጉሡ ሚስት ትመለከታለች። የንጉሡ ወታደሮች ያያሉ። ሃይማኖትማ በእውነት የዚህ ሰው ነው፣ አምላክማ ያለው ይሄ ሰው ነው እያሉ ያደንቁ ነበር። ከማድነቅ አልፎ በመጨረሻ የንጉሡ ሚስት የዚህ ሰው አምላክ እውነተኛ አምላክ ነው፣ በዚህ ሰው አምላክ አምናለሁ ብላ ስትናገር ንጉሡ ተበሳጭቶ በፀጉሯ ሰቀላት ይላል የገዛ ሚስቱ። በከሃዲያን አንደበት፣ በከሃዲያን ልቦና ያለ ዲያብሎስ ምን ያህል በገዛ አካላችን ሳይቀር ጨካኝ እንደሚያደርግ አስተውሉ። በክርስቲያኖች ልብ ያለ መንፈስ ቅዱስ ደግሞ ምን ያህል እንደሚያጸና አስተውሉ። ወታደሮቹ ሁሉ አመኑ ይላል። ዛሬ ባለንበት ከተማ እንደ ሕጉ ብንኖር፣ እንደ ሥርዓቱ ብንኖር፣ ሃይማኖታችንን አጽንተን ብንኖር፣ እንኳን በቋንቋ የሚመስሉን ይቅርና ካቴድራል አይደለም፣ ምድሪቱን በአጠቃላይ በመራራት ነው። እንግዲህ ከሌላው ዓለም፣ ከአረቡ ዓለም በዓላማ አውሮፓን የእኛ እምነት ተከታይ እናደርጋለን ብለው የሚንቀሳቀሱ አሉ። የእኛ ዓላማ ሰዎችን በብልጠትና በገንዘብ በተለያየ ዘዴ የእምነታችን ተከታይ ማድረግ ሳይሆን ክርስቶስ ትቶልን የሄደውን ምሳሌነት በመኖር ሌሎች በፍቅር ወደ እኛ እንዲመጡ ማድረግ። ይህንን ነው ቅዱስ ወንጌል የሚያስተምረን። መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል እንዲህ አለ፣ በእኔ የሚያምን አለ እኔ የማደርገውን ያደርጋል፣ እኔም ከማደርገው በላይ ያደርጋል። እንግዲህ በእግዚአብሔር የሚያምን ቅዱስ ጊዮርጊስ 7 ጊዜ ሙቶ ነው የተነሳው። መድኃኔዓለም ኢየሱስ ክርስቶስ የሰው ልጅ ለማዳን አንድ ጊዜ ነው የሞተው፣ የተነሳውም አንድ ጊዜ ነው። ቅዱስ ጊዮርጊስ ግን 7 ጊዜ፣ 7 ዓመት ሙሉ መከራ ሲቀበል 3 ጊዜ ነው ሙቶ የተነሳው። ይሄም የሆነበት ምክንያት አምላካችን በእኔ የሚያምን እኔ የማደርገውን ያደርጋል፣ እኔ ከማደርገው በላይ ያደርጋል ስላለ ነው እንጂ ክርስቶስ አንድ ጊዜ ሙቶ ተነስቶ ቅዱስ ጊዮርጊስ 3 ጊዜ ሙቶ የተነሳ ቅዱስ ጊዮርጊስ ከክርስቶስ የሚበልጥ ሆኖ አይደለም። ነገር ግን አምላካችን እግዚአብሔር ክብሩን የሚገልጠው በቅዱሳኑ ላይ ስለሆነ እስመ ውእቱ ክብሮሙ ለቅዱሳን መድኃኔዓለም፣ የቅዱሳን ክብራቸው መድኃኔዓለም ስለሆነ ትምህርቴን ሳጠቃልለው 7 ዓመት ሙሉ የተጋደለ ቅዱስ ጊዮርጊስ በ23 ዓመቱ ለሰማዕትነት ክብር ይበቃ ዘንድ እግዚአብሔር ስለመረጠው ሚያዝያ 23 ቀን ጊዮርጊስ ሆይ በቃህ አለው። እግዚአብሔር መከራን በቃ የሚልበት ጊዜ አለ። እግዚአብሔር በዚህ ዓለም መኖርን በቃ የሚልበት ጊዜ አለ። እግዚአብሔር ኃይለኞችን አመፀኞችን በቃ የሚልበት አለ። የራሱን ሰዎች በቃ የሚልበት ጊዜ አለ። ቅዱስ ጊዮርጊስም ጊዮርጊስ ሆይ አለ፣ ወዳጄ ጊዮርጊስ ሆይ ይበቃሃል አለ። በእኛ መከራ አይደሰትም እግዚአብሔር። በእኛ መከራ ሌሎችን ያስተምራል ያድናል እንጂ በእኛ መከራ አይደሰትም። አላውያን ነገሥታት፣ የሮም ነገሥታት አሁን በምናያቸው ታላላቅ የእግር ኳስ መጫወቻ ሜዳዎች ውስጥ የሰው ልጅ ከአንበሳ ጋር እያታገሉ መከራ ሲቀበል፣ ስጋው ሲቦጨቅ፣ አጥንቱ ሲሰነጠቅ ደስ እያሏቸው ይስቃሉ። እንዲህ በሰው ልጅ መከራ የሚደሰቱ አሉ። የእኛ ጌታ ግን እንዲህ አይደለም። በመከራችን ሌሎችን ያድናል ያስተምራል እንጂ በእኛ መከራ አይደሰትም። ስለዚህ ሚያዝያ 23 ቀን ቅዱስ ጊዮርጊስን በቃ አለው። እኛንም መከራውን በቃችሁ ይበለን። በሀገራችን በዓለም ላይ የመጣውን መከራ ሁሉ በቃችሁ ይበለን። እሱ በቃ ካለ ሁሉም ይቆማል። የማይቆም የለም፣ ጸጥ የማይል የለም። ብርቱዎች የሆኑት ሁሉ ደካሞች ይሆናሉ። እና ሚያዝያ 23 ቀን ይህ ገናና ሰማዕት ቅዱስ ጊዮርጊስ ዱድያኖስ የሚባለው ንጉሥ በኃይሉ ሳይሆን በፈቃደ እግዚአብሔር በሰይፍ አንገቱን ቆርጦ ሰማዕትነቱን እንዲቀበል ያደረገበት ቀን ነው። በዚህ ቀን እጅግ የሚያስደንቀው ቅድም አባቶቻችን በወረብ በዜማ ሲናገሩ እንደሰማችሁ ከመ ሐሊብ ዘእምወርቅ ወከመ ወይን ዘገነት ስምከ ይጥዕም ጊዮርጊስ ሰማዕትነ። ሰማዕትነትን በተቀበለበት በዛሬው ቀን ከአንገቱ ደም፣ ውሃ፣ ወተት ነው የፈለቀው። ክብር ምስጋና ይግባው ለእግዚአብሔር። አምላካችን እግዚአብሔር በመልዕልተ መስቀል ተሰቅሎ ለንጊኖስ የተባለው የመጨረሻው ሰው ከአይሁድ ወገን በጦር ጎኑን ሲወጋው ከጎኑ የፈሰሰው ደምና ውሃ ነው። ቅዱስ ጊዮርጊስ ግን ከአንገቱ የወጣው ደም ውሃና ወተት ነው። እግዚአብሔር ለወዳጆቹ ምን ያህል አብዝቶ እንደሚያደርግ። ስለዚህ በዚህች ዕለት ቅዱስ ጊዮርጊስ ከአንገቱ ደም ውሃ ወተት መውጣት ብቻ ሳይሆን ሰባት አክሊል ከሰማይ ወርዶለታል። ለ7 ዓመት ተጋድሎ እግዚአብሔርን እልል ብላችሁ አመስግኑ። ይሄ ለ7 ዓመት ተጋድሎ ያንሳል። የማይሰማችሁ ካላችሁ አሁንም በደንብ አመስግኑ። እንግዲህ እግዚአብሔር ያከበረውን ማክበር ስለሚገባ ነው ዛሬ ቅዱስ ጊዮርጊስ መታሰቢያውን የምናከብረው። በቅዱሳኑ የሚከበረው እግዚአብሔር ነው፣ የሚመሰገነው እግዚአብሔር ነው። አንዳንድ ያልገባቸው ያልተረዳቸው እኛ እነ ቅዱስ ጊዮርጊስን ስናከብር እነዚህ ጌታ የማያውቁ ያልተገለጠላቸው ብለው የሚሰብኩት አሉ። እኛ የእግዚአብሔር የሆነውን ሁሉ የምናከብር እንጂ እግዚአብሔርን የማናውቅ አይደለንም። ስለዚህ ቅዱስ ጊዮርጊስ በዚህ የመጨረሻው የሰማዕትነት ቀን የተሰጠው ቃል ኪዳን ምንድን ነው? ስምህን የጠራ፣ ዝክርህን ያዘከረ፣ ቤተ መቅደስህን ያነጸ፣ በእውነት ዕድለኞች ናችሁ። ዳዊት አባታችን የእግዚአብሔር ቤት ለመስራት ፈልጎ እግዚአብሔር አልፈቀደለትም። ንጉሥ ሆኖ ገንዘብ ሳያጣ እንደናንተ መሬት ገዝቶ ሳይሆን መሬት መርጦ ሳያጣ የእግዚአብሔር ቤት ለመስራት እግዚአብሔር አልፈቀደለትም። እናንተ ደግሞ በባዕድ አገር እግዚአብሔር ፈቅዶላችሁ የእግዚአብሔር ቤት በቅዱስ ጊዮርጊስ ስም ልትሰሩ እግዚአብሔር ፈቀደላችሁ። ይህን የፈቀደ እግዚአብሔር ይመስገን፣ ክብር ምስጋና ይግባው። ስለዚህ ዳዊት አባቱ ሰሎሞንን ምንድን ነው ያለው? ልጄ እግዚአብሔር ቤቱን ትሰራ ዘንድ ፈቅዶልሃል፣ ትፈጽመው ዘንድ ሰው ሁን ነው ያለው። ስስት ካደረባችሁ፣ ጠብ፣ ክርክር በመካከላችሁ ከተፈጠረ ይሄ እግዚአብሔር የፈቀደላችሁን በጎ ፈቃድ ሳታዩ ሳትሰሩ ታልፋላችሁ። እግዚአብሔር ቤቱን የሚሰራ አንድ ሰው ማስነሳት አያቅተው። በረከቱን የአንድ ሰው ላለማድረግ ሁሉንም የበረከቱ ባለቤት ለማድረግ በዘመናችሁ እግዚአብሔር ፈቅዶላችኋል። ስለዚህ የእግዚአብሔር ፈቃድ አክብሩ። የቅዱስ ጊዮርጊስን ቃል ኪዳን ተጠቃሚዎች ሁኑ። ዝክርህን ያዘከረ፣ ቤተ መቅደስህን የሠራ ያሰራ፣ ያለው በገንዘቡ የሌለው በጉልበቱ፣ በሐሳቡ፣ በጸሎቱ፣ እንደዚሁም በቃል ኪዳን ቀን ሥጋ ወደሙ የተቀበለ፣ ገድልህን የጻፈ ያጻፈ፣ ያነበበ ያስነበበ፣ ቀዝቃዛ ጽዋ ውሃ የሰጠ ይላል በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ። ዘአስተዮ ጽዋዐ ማይ ቆሪር፣ ቀዝቃዛ ጽዋ ውሃ የሰጠ ዋጋው በሰማያት ታላቅ ነው። የነቢዩን ዋጋ፣ የጻድቁን ዋጋ፣ የሰማዕቱን ዋጋ ያገኛል ነው የሚለውና እስከ ሞት ድረስ የታመንክ ሁን፣ የሕይወት አክሊል ይሰጥሃል ነው። እንግዲህ ገንዘብ እስከ መስጠት አይደለም፣ ጊዜን እስከ መስጠት አይደለም፣ እስከ ሞት ድረስ። እስኪ በሉ የመጨረሻ ሁላችሁ እስከ ሞት ድረስ በሉ። እስከ ሞት ድረስ የታመንክ ሁን፣ የሕይወት አክሊል ተዘጋጅቶልሃል። በዚህ ዓለም ይህንን ስራ ስትሰራ ይህን ያህል ደሞዝ ይከፈላል ተብለን ነው የምንሰራው አይደል? እስከ ሞት ድረስ የታመንክ ሁን ሲባል ደሞዙን ተነግሮናልና የቸርነት አባት የምሕረት ባለቤት አምላከ ቅዱስ ጊዮርጊስ እስከ ሞት ድረስ የታመን ሆነን ሃይማኖታችንን ጠብቀን ዘላለማዊ መንግሥቱን ለመውረስ የበቃን እንዲሆን የምንታመንበትን ንጹሕ ልቦና፣ አስተዋይ ልቦና፣ ብሩህ አእምሮ፣ መንግሥቱን የምንወርስበትን ከኃጢአት ከበደል የነጻ እግዚአብሔር ያድለን፣ ይቆየን።